ስዕል ምንድን ነው፣ እንዴት ነው ምናምን የሚል ነገር ውይይት ነው አይደል?
አይ ርዕሱ እሱ አይደለም ኢዮብዬ።
እሺ ቆይ ተሙ ችግር የለውም።
አይ ቆይ ቆይ ቆይ፣ ኢዮአብን ነው እየጠየቅኩ ያለሁት።
ቆይ አምባሳደር አምባሳደር ቆይ አንዴ አንዴ አባ አንዴ ቆይ አንዴ
ሀሳብ ሊያዛ እኔም እንዴ ሀሳብ ሊያዛ ሀሳብ ሊያዛ እንዴ እንዴ ሀሳብ ሊያዛ እኔም ሀሳብ ሊያዝ እናንተ ብቻ አይደለም፣ አንተም ተረጋጋ እንዴ አንተም ተረጋጋ።
አንዴ ትረጋጋለህ። አሂሂ guys ለመወያየት ግቡ እስኪ የሆነ ነገር
አንተ ሀሳብ ትመጣለህ፣ ከዛ
አውርቶ ወጣ ለመባል አትግቡ።
ያለውን ሀሳብ ታስተምረኛል። አይ no no
አሁን ቤቱን ምንመራው እኛ ነን። አንዴ አምባሳደር ለመጨረሻ ጊዜ ነው የምነግርህ። እሺ ከዚህ በኋላ mute ኡን ካበራህ በምን መልኩ ነው ምሸኝ የሚለውን ከሸኘው በኋላ ታያለህ። እሺ ከምን church እንደመጣ ነግረህናል።
ፍራቻ ነው እኮ ፈርተኸኝ ነው።
አዎ ፈርቼ ነው። ከምን church እንደመጣ ነግረህናል።
ስለዚህ በአግባቡ አናግረኝ።
ጥሩ ነው።
አዎ፣
ኧረ እባክህ አንተ ሰውዬ ዝም ብለህ ስማ እስኪ። እንዴ ለምንድን ነው ነገር ነገር የሚልህ?
ቀጥል ቀጥል። አይ ምንም እቺ የእናንተ ሳክስ ናት።
በጌታ ስም አውርቶ ወጣ ለመባል ነው።
ተነቃቅተናል።
አውርቶ ወጣ ለመባል ነው።
ሳክስ ናት። የእናንተ ሳክስ ናት። የእናንተ ሳክስ ናት።
ቆይ አውርቶ ወጣ ለመባል ነው ወይ?
ተው ተው፣ ሳክሳ
ካልሆነ አዳምጥ። በቃ ካልሆነ አዳምጣ፣ አዳምጥ፣ ተረጋጋና አዳምጥ።
እንዴ
እሺ ከ church እንደመጣ ነበር ቅድም ጠይቄ የነበረው፣ እሱን ባለመናገር ነበር የተለያየ ነው። So እሱን ከነገርከን ወደ ውይይታችን እንገባለን።
ግባ።
በመጽሐፍ ቅዱስ ላይ ስዕልን መሳል ኃጢአትም በደልም ጣዖት አምልኮም እንደሆነ እና ያልተፈቀደ እንደሆነ የሚያሳየው የመጽሐፍ ቅዱስ ጥቅስ የቱ ጋር ነው ያለው? መቀጠል ትችላለህ አሁን ከጥቅስ።
እሺ አዎ፣ ዘጸአት 20 ቁጥር 3 4ን አውጣ።
እሺ ምን ይላል?
አውጣ። ዘጸአት 20 ቁጥር 3 4።
አንተ እኮ ነህ የጠቀስከው፣ አውጣና ንገረን።
አንድ ስልክ ስለያዝኩኝ በዛ አንተ እያነበብክ ወይ ተሞ ያንብብልን፣ ምን ችግር አለው?
Okay፣ እሺ
ወይ አንድ ሰው ደግሞ ከውስጥ ላይ ያንብብ።
እሺ፣ አንዴ ታገሰኝ። እሺ ዘጸአት 20 አንዴ ልለጥፈው አባ።
ዮዳሄ አይመችህም? አንተ አውጣለት።
ይሁዳ አለህ አይደል እንደ አንተ ለምን አታወጣም?
እሺ አሁን ይታያል
አዎ አንብበው።
አምባሳደር።
አዎ ቁጥር
እሺ ከእኔ በቀር ሌሎች አማልክት አይሆኑልህ፣ በላይ በሰማይ ካለው በታችም በምድር ካለው።
አንድ
ቀየርከኝ። ማን ትልቁ ላይ አድርገኝ።
ተሙ አትቀይረው፣ ትልቁ ላይ አድርገው እንድናነብ።
ይቅርታ ኢዮብዬ፣ ሰው ሲገባ ነው እንደዚህ የሚሆነው።
እሺ እሺ።
ቀጥል።
በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ። አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ እና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። ይኸው ወዳጅ።
ቁጥር 4። አዎ ቁጥር 4ን ድገመው። ቁጥር 4።
ቁጥር 4 በላይ በሰማይ ካለው በታችም በምድር ካለው በውሃም ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ። So ይሄ ነው ማስረጃ።
ይሄ ነው ይሄ ነው ማስረጃ፣ ይሄ ነው። ከዚህ ሌላ ምን ይሰራልሃል? አሁን ብታወጣኝም ደስ ይለኛል።
እሺ በላይ በሰማይ ቆይ እሺ ለምን አስወጣሃለሁ? ያቀረብከው ማስረጃ ስህተት እንደሆነ አሳይሃለሁ።
አዎ ማለት ይኸው እዚህ ጋር አለ እኮ አንተን እንመን አይደለም አይደለም፣ አንተን እንመን ይህን ቃል እንመን።
ቆይ አንዴ አንዴ እንደማመጥ እየተደማመጥን እናውራ እኮ። ቆይ ቃሉ ስጠቅሰው ሳትረዳ እንደጠቀስከው ደግሞ እኔ ማሳየት አለብኝ አይደል?
እሺ እህ
ዝም ብሎ ስለጠቀስክ ብቻ አይደለም
አይ ተው፣ ይኸው እዚህ ጋር እኮ ትዘጋ። ከዚህ ውጭ አልወጣም እኔ አሁን
እኮ። እሺ ቆይ
ከዚህ ውጭ አልወጣም፣ የትም አልሄድም።
ቅድመ ጥንቃቄ ደስ ይላል።
አዎ ከዚህ ውጭ የትም አልሄድም።
እሺ ቆይ አዳምጥ አዳምጥ አዳምጥ።
አዎ
በላይ በሰማይ ካለው የማናቸውን ምሳሌ ሲል የመላእክትን ይጨምራል?
አሁን ይልም ማጣመሙን ተውና እዚህ ጋር በተጠቀሰው ጥቅስ ሁሉንም ሁሉንም ነው እያለ ያለው፣ ሁሉንም ነው ያለው።
ይጨምራል ወይስ አይጨምርም? ይጨምራል ወይስ አይጨምርም?
እዚህ ጋር በላይ በሰማይ ካሉ በታችም በምድር ካለው ከምድር በታችም እያለ ሁሉንም እየተናገረ ነው።
እሺ፣ በጣም ጥሩ። በጣም ጥሩ። ስለዚህ የመላእክትን ቅርጽ ወይም ምስል መቅረጽ ስህተት ነው አይደለም?
አሁን እዚህ ጋር የለ ስህተት ነው እያለ እኮ አጠቃላይ ቁጥር 4 ላይ ለምን ወደኋላ ወደ ሌላ ትንተና ትሄዳለህ?
አምባሳደር ቆይ አንዴ አንድ ነገር ልንገርህ፣ ቆይ አንዴ ቆይ አምባሳደር አንዴ፣ አንደኛ ሳቁን ቀንሰው፣ ውይይት ነው።
እዚህ ጋር እያለ ያለው በላይ በሰማይ ካለው በታች በምድርም ካለው። አትዘጋኝ፣ አትዝጋኝ። ላንብብ።
አንዴ አዳምጥ አዳምጥ።
እውነቱ ስነገር ለምን ትፈራለህ?
ውይይት አረ አዳምጥ፣ በጌታ ስም አዳምጥ እንጂ ምን ሆነ ነው?
ስማ እንጂ ቀስ ብለህ።
ሰው ሲታገስ ጊዜ ሲሰጥ ይሄን ማወቅ አለብህ፣ ማክበር አለብህ። እሺ ውይይት ነው። መሳቁን ይሄ እንደዚህ አይነት ነገሮች ብታዋቸው ጥሩ ነው። ምክንያቱም እውቀት ነው የምናገኝበት። አንተም ያለህን እናገኝ ይሆናል፣ እኛ ያለንም ደግሞ ልታገኝ ትችላለህ። ስለዚህ ትዕቢት ምናምን የሚመስሉ ነገሮችን ከተውናቸው ጥሩ ነው። በአንተ መንገድ ከሄድን ደግሞ የተሻለ ነገር ማድረግ እንችላለን። So ተረጋጋ። የማናቸውም ሲል የመላእክትንም ይጨምራል ብለኸኛል። አመሰግናለሁ። አንዴ አንዴ ጠብቀኝ።
I think የኔ የተሰማ ነው ተሙ፣ እየሰማው አይደለም ከይቅርታ ጋር። ይሄ ተሙ።
ትሰማለህ፣ ትሰማለህ አምባሳደር።
ትሰማለህ። በጌታ አምባሳደር mute አድርገህ አዳምጥና ከዛ እድል ይሰጣል።
እሺ እሰማለሁ ተሙኔ።
አዎ መታል እዮብ።
አዎ ትሰማለህ እዮብ።
እሺ የማናቸውንም ሲል የመላእክትንም በደንብ ነው የሚሰማው።
ተሙ ይሰማል የኔ ድምፅ ተሙ?
ኔትወርክ በጣም ሰላም ነው። ምንም ያበራ ቀይ ነገር የለም ምናምን፣ ሁሉም ሰላም ነው። ይሰማል፣ ትሰማናለህ። እኛንም ምዕራፍ 25 ላይ
እግዚአብሔርን ድምፅ አይደለም እየሰማችሁ ችግር የለም።
ይኸው አሁን ምለ ነገርከኝ ሰው እየሰማኸኝ ነበር ማለት ነው።
እየሰማኋችሁም አይደለም እኮ መስማት እኮ ነው እኮ ወንድሜ።
እውነት ክርስቶስ ምስክሬ ነው።
አሁን ምለ የነገርከኝ እኮ እርግጠኛ ነኝ እየሰማ ነው ስላልኩ ነው። So እየሰማኸኝ ነው ማለት ነው። እሱን እንትንና አንዴ አምባሳደር።
ወይ ስልክ እየገባ ስለሆነ።
Okay፣ አሁን ይታያል ይሰማል አይደል?
ወይ እሺ አዎ።
እሺ እዛው ዘጸአት ላይ 5 ምዕራፍ ዝቅ እንዳልን እንዲህ የሚል ቃል እናገኛለን።
አዎ።
ከጥሩ ወርቅም ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ ካለ በኋላ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ ይላል። ምዕራፍ 20 ላይ ምንም መላእክትም ተከልክሏል ብለህ ነበረ። 25 ላይ ደግሞ ይኸው ከተቀጠቀጠ ወርቅ ኪሩቤልን እንዲሰራ እግዚአብሔር ለሙሴ ሲያዝ እንመለከታለን። አይጋጭም?
እኔ የኔ ሀሳብ ሳይሆን ይጋጫል አይጋጭም የእግዚአብሔር ቃል የተጻፈው አለ አይደል? ቁጥር 4 ላይ የተቀመጠው ያስቀመጠው ቃል አለ። አንተም ደግሞ ይሄኛውን ወደ ታች ክሩብ እንዴት እንደምሰራ ታቦቱ እንዴት እንደምሰራ እያንዳንዱን እግዚአብሔር ለሙሴ የተናገረው ቃል አለ አይደል? በስነ ስርዓት የተቀመጠ ቃል አለ። ቁጥር 4 ላይ የተነገረው ቃል አለ። ስለዚህ ይሄኛውና ያኛው ሀሳቡ ይጋጫል አይጋጭም የምለውን እኔ አይደለሁም የምመልስልህ። ገባ? እውነተኛ የሆነ የእግዚአብሔር
እና ማን ይመልስልኝ? ማን ይመልሰው?
ወዴት እንሄዳለን? ወደ ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንሄድና መልሱን እናገኛለና።
እንዲህ ቆይ፣ እንዲህ
መልስ አዎ፣ በቃል ነው። አንተ በቃል ስለመጣ ቃል በቃል እዛው ላይ ስለምመልስልህ አይ አይደለም፣ ምንም ችግር የለውም።
አንድ ሲደመር ሲደመር እኩል ይሆናል አደረገው እኮ። ቆይ አንዴ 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 አምባሳደርዬ አሀ እየተደማመጥን እሺ፣ አንዴ እየተደማመጥን አሀ እየተደማመጥን እኮ እያልኩ ነው።
አይ ምንም ችግር የለውም። ሂድና አንድ አንብብና ወደዛ እንመለሳለና። አይደለማ እኔ ጋር እኮ ይጋጫል ማለት አይደለም። እኔ አይደለሁም የኔ ቃል አይደለም።
አሁን ለምሳሌ አንተ ስታወራ ዝም ብዬ ሰማሁ አይደለ? ልክ እንደዚሁ አንተም እየሰማኸኝ በቃ እየተደማመጥን ካወራ እንግባባለን። ጸብ አይደለም። በቃ ይሄ በጣም ቀላል ነገር ነው። ማለት ከተነጋገርን ከተደማመጥን መግባባት እንችላለን ለማለት ነው። ምዕራፍ 20 ላይ መላእክትንም ቢሆን መቅረጽም ሆነ መሳል ተከልክሏል ብለኸኛል። 25 ላይ መላእክት ወይም ደግሞ ኪሩቤል እንዲቀረጽ እግዚአብሔር አዘዘ። So ይጋጫል አይጋጭም ብዬ ስል መጽሐፉ ይጋጫል እያልኩ ሳይሆን አስቀድሞ አንተን ከአንተ ጋር እየተወያየሁ ያለሁት ምዕራፍ 20 ላይ ከነገርከኝ ሐሳብ ጋር በፍጹም መላእክትም ተከልክሏል ስላልከኝ እዚህ ጋር ሳመጣ እዚህ ጋር ደግሞ መላእክት እንዲቀረጹ እያዘዘ ነው። So አይጋጭም ወይ ብዬ ስል አንተ አስቀድሞ ከተረጎምከው ትርጓሜ አንጻር ስለሆነ so መፍታት አለብህ ማለት ነው። እዚህ ጋር አይ ወደ ሌላም ቦታ ሄዳለሁ ካልክ ጥቅሱን አውጣ አንብብ። ከዛን መልስን ግን እዚህ ጋር ይጋጫል አይጋጭም የሚለውን ትነግረኛለህ ማለት ነው። አሁን ቀጥል።
በቃ ጥሩ።
ምክንያቱም ሀሳብ ነው ማለት የእግዚአብሔርን ቃል ነው አንተም ያነሳኸው፣ እኔም እያነሳው ያለሁት የእግዚአብሔር ቃል ነው። እንደ አንድ አውድን የሚያውቅ ሰው ነው አሁን አንተ እየጠየቀኝ ያለው። ቁጥር 4 ላይ የተቀመጠ ቃል አለ። እንደገና ደግሞ ወደ ታች ስትሄድ ሙሴ እግዚአብሔር የሰጠው በእግዚአብሔር እጅ የተቀረጸ ጽላት ነበረ። ነገር ግን finally ምን አይነት ነገር ሆኖ ነው ያን ጽላት ያጣው? እኔ እናንተ የምናውቀው ህዝቡ ምን ያመልክ ነበረ? ጥጃ ያመልክ ነበረ። ጥጃ እያመለከ በነበረበት ሰዓት ላይ ያን ከእግዚአብሔር ይዞ የመጣውን የተቀበለውን ታቦት ምን አደረገው? ወርውሮ ላዩ ላይ ነው የሰበረው አይደል? ግልጽ ነገር ነው። ከዛ በኋላ ግን እግዚአብሔር ይህንን ቃል ለሙሴ ተናገረው። አሁን ወደ ታች ላይ ያለን እንዲና እንዲህ እያደረግክ ስራ፣ እንዲና እንዲህ እያደረግክ ስራ አለው። ትክክለኛ ነው። ግን የእግዚአብሔር ቃል ስለማይሻር ፊት ለፊት ላይ ቁጥር 4 ላይ የተቀመጠ ቃል አለ። ተሙ ይሰማለው ማን brother?
አዎ ትሰማለህ። መልሱን እስክትነግረን እየጠበቅን ነው እንጂ።
አዎ መልሱን ነው የነገርኩ ያለሁት እና ለዚህም ደግሞ ግልጽ ነገር ነው። አሁን አንዳንዴ እኔ ቅድም ለማለት የፈለግኩት ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1 ከወጣ መልሱ ይገኛል እዛ ላይ። እዛ እንሂድና መልሱን እዛ ጋር እናገኛለን። ለምን ወደዛ እንሂድ? ቃል በቃል ስላመጣልኝ።
እሺ አንበውና መልሱን ንገረኝ።
እሺ ችግር የለውም። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1ን አውጣልኝ። አንድ ሞባይል ብቻ ስለያዝኩኝ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1።
እኔም ስራ እየሰራው ነው እያናገርኩ ያለሁትና በቃ ሀሳቡን ንገረኝ።
እሺ ወይ እንትና ቶኒ ወይና አይደለም ነው ወይ መጽሐፍ ቅዱሱን እዚህ ጋር እንዳወጣው ብታወጣ እኮ አንደኛ እኔም እማራለሁ። ምን ችግር አለው? ዮአብ እየተማርን ነው የምንሄደው እኮ ምንም ችግር የለውም። አውጣውና እዛ ጋር አለ። አንዴ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ ያለው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1 ወይ ተሙ አውጣልና።
ቆይ አንድ ጊዜ። እኔ ያው ዮሐድዬ ቤት ነው ያለኸው? ዮሐድ መጽሐፍ ቅዱስ።
እሺ
አልተመቸውም፣ መንገድ ላይ ነው።
ውጭ ነኝ ውጭ ነኝ ተሙ።
ሁለተኛ ቆሮንቶስ ስንት?
አዎ ሁለተኛ ቆሮንቶስ
እሺ ቀጥል።
ምዕራፍ ስንት?
ምዕራፍ 3 ቁጥር 1።
እሺ
Oh sorry፣ ምን ላግዛችሁ? ይቅርታ በጣም
መጽሐፍ ቅዱስ አውጣልን ያሬድዬ።
ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር አዎ፣
ምን ላግዝ ንገረኝ።
መጽሐፍ ቅዱስ ሁለተኛ ቆሮንቶስን አውጣው።
ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1 ነው።
እሺ
እሺ ይታያል አሁን።
አዎ ሙሉ full ላይ አድርገው።
በቃ ኢዮባን ትልቁ ላይ አድርገው። ኢዮባ ካወጣ
ያሬዳ ስጠውና ያሬዳ full ያድርገው።
እሺ አንበው። አምባሳደር አልሰማም።
ቆይ አምባሳደር፣ አምባሳደር መጽሐፉ ሲወጣል mute የምታደርገው ልክ ደግሞ መጽሐፉ ሊወጣ ሲል ደግሞ ቡራ ከረዩ የምትለው በጣም ነው የሚገርመው።
Guys
እግዚአብሔርን በቃ መጽሐፉ ተከፍቶላል፣ ይታያል። አምባሳደር በኢየሱስ ስም አይሰማህም?
ወይ ኔትወርክ እያዘኝ ነው።
ቆይ አሁን አብርቷል መሰለኝ።
ላንብብ እኔ
አንብበው።
እኔ ላንብበው፣ እኔ ላንብብ። No, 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 no። ይኸው ይኸው በእውነት ኔትወርክ ነው። በሕያው እግዚአብሔር ፊት ነው የምናገረው። ኔትወርክ እያዘኝ ነው። በእውነት ነው።
እየቆየ ነው የሚደርስ መሰለኝ።
አልዋሽም።
ቀጥል አሁን። እሺ ቀጥል።
ላንብበው። ተሙ ላንብብ ይሰማል ወይስ?
ኢዮብዬ ተመልሶ ይግባ።
እሺ አስወጥቼ ላስገባ።
አዎ
አዎ።
ተመልሶ ይግባ።
ዘይገርም ነው እንግዲህ guys፣ ዘጸአት ምዕራፍ 20 ላይ ተከልክሏል። ምን መላእክትን ምንም መቅረጽ አይቻልም ብሎ ነበረ። 25 ሲመጣ እሱን እንትን ከማለት ይልቅ ቆሮንጦስ ላይ መተናል። እንግዲህ እስኪ ቆሮንጦስ ላይ ምን እንደሚያሳየን እናይና ወደዛው እንመለሳለን ማለት ነው። እሺ ተቀብያለሁ።
እሺ።
አሁን ይሰማሃል አምባሳደር?
አዎ ላንብቦ።
እሺ።
እንደገና ራሳችንን ልናመሰግን እንጀምራለንን? ወይስ እንደ ሌሎች የማመስገኛ ምልክት ወይም ወደ እናንተ ከእናንተ ያስፈልግ ይሆንን? ሰዎች ሁሉ የማያውቁት የማያነቡት በልባቸው የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለጠ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ከፍ አድርግልኝ ወደ ላይ፣ ከፍ አድርግልኝ ወደ ላይ፣ ከፍ አድርግልኝ።
በረጅሙ አድርጉኝ guys። ቆይ።
አዎ፣ ከፍ አድርግልኝ። እየተነበበኝ አይደለም።
እሺ፣ አሁንስ አይነበብም?
ቁጥር 4ም እንትን ብሎታል፣ አይነበበኝም። እንትን ሙሉ ለምን አታደርገውም? ተምን
ይኸው ሆነሽ።
እሺ፣ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። አሁን ቁጥር 3 ላይ ምንድን ነው እያለ ያለው? እናንተ በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለጠ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደማይሆን ከፍ አድርግልኝ።
ይበቃል ወዳጅ፣ ገና ተመልሼ ነው እንትን ምንድን ነው ያንተ point?
አይደለም መልእክቱ አለ ታች ላይ መልእክቱ አለ።
ቆይ point ንገረኝ፣ ሀሳብን ንገረኝ።
አይደለም መልእክቱ አለ። መልእክቱ አለ። አሁን እዛ ቦታ ላይ እሺ መልእክት አዎ መልእክቴ ምን መሰለህ?
እኮ መልእክትን ንገረኝ። አጠቃላይ ከ1 ጀምሮ እስከ 5 አነበብክ እኮ። ሲጀመር ያልከኝ ቁጥር 1 ነው። ቆይ አንዴ አምባሳደር፣ ሲጀመር ያልከኝ ቁጥር 1 ነው።
አዎ አይደለም ከቁጥር 1 ጀምሮ።
እሺ ቆይ አንዴ፣ ቁጥር 1 ነበር ያልከኝ። እሺ ከቁጥር 1 ይጀምር፣ ችግር የለውም። እኔ የጠየቅኩ ዘጸአት ምዕራፍ 20 ቁጥር 4 ላይ የተቀረጸውን ማናቸውንም ነገር ለአንተ አታድርግ ብሎ ሲል መላእክትንም እየከለከለ ነው ወይ ብዬ ስጠይቅህ አዎ አልከኝ። ምዕራፍ 25 ቁጥር 18 ላይ ደግሞ ኪሩቤልን እንዲቀርጽ ሲያዝ አሳየው። ቀጥታ እሱን ከመመለስ ይልቅ ይህንን የጠቀስከው ይሄ ዘጸአት 20 ላይ እና ዘጸአት 25 ላይ ያለውን ለማስታረቅ የተጻፈ ሀሳብ ነው።
ልመልሰው ሀሳብ ትሰጠኛለህ ወይስ?
አዎ እሰጥሃለሁ፣ ግን በቀጥታ መመለስ ከቻልክ እሺ።
አዎ አንደኛ በቀጥታ ነው እመልሳለሁ። አንደኛ ምንድነው እዛ ቦታ ላይ የተቀመጠው ይሄን የኔ ሀሳብ አይደለም፣ የኔ ቃል አይደለም። እግዚአብሔር ይሄንን ነገር በሰማይም በምድር ምንም አይነት ነገር አትቅረጽ ብሎ ያንን ሁላ ነገር አስቀመጠ። Finally ወደ ቁጥር 20 ላይ ሄደና ደግሞ ሙሴ ያንን እያንዳንዱን ሰራ አይደል? ስለዚህ የኔ point ምንድን ነው ካል አይደለም ፈቀደ።
25 ላይ ለምን ፈቀደ?
ሙሴ ምን አድርጎ ነው ያንን ከእግዚአብሔር እጅ የተቀበለውን ጣዖት ምንድን ነው ታቦት ምን አድርጎ ነው የሰበረው?
አልጠየቅኩም። እኔ አልጠየቅኩም። እሱን አልጠየቅኩም።
No ሰበረዋ፣ ሰብሮታል።
እኔ ስለ ታቦቱ መሰበር አይደለም፣ ስለ ታቦቱ መሰበር አይደለም
ታቦቱን አልሰበረው። ከሰበረው በኋላ እኮ ነው የተሰጠው አይደለም። ይሄ ከተሰበረው በኋላ እኮ ነው የተሰበረው።
ወዳጄ፣ ስለ ታቦቱ መሰበር አይደለም። ቆይ አንዴ
No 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 ከተሰበረ በኋላ የተሰጠው ነው።
አምባሳደር አምባሳደር ጥያቄ መቼ ነው አይደለም።
ስለዚህ ኧረ በኢየሱስ
ምን ሆነ ነው መቼ ነው ብዬ አልጠየቅኩም እኮ ነው እያልኩ ያለሁት።
አይ፣ መልስ አይደለ ያልከኝ? ልመልሳ አይደለም ልመልሳ።
እየጠየቅኩ ያለሁት እባክህ አንዴ፣ እየጠየቅኩ ያለሁት መቼ ነው እንዴት ነው የሚል ሳይሆን 20 ላይ መላእክትንም መቅረጽ እንደማይቻል ከልክሎ 25 ላይ እንዴት ፈቀደ ነው ጥያቄ።
እንዴት ፈቀድክ ብለህ እግዚአብሔርን ጠይቋ። እንዴ ፊት ለፊት ላይ የተነገረውን ነገር አንተ እንዴት አንተ እንዴት ፈቀደለህ ትላለህ?
እንዴ ከልክሏል መላእክትንም ያልከኝ እኮ አንተ ነህ።
ተከለከለ። ቃሉ አልከለከለም።
ታዲያ 25 ላይ ለምን ፈቀደ?
ቁጥር 4ን አታምነውም አንተ? እንዴ ለምን አንተ ለምን ከለከልክ ብለህ አትጠይቀውም እንዴ? አይ አንተ መልሰህ እኔን ለምን ከለከለ ለምን ሰራ ትላለህ እንዴ አንተ? እንዴ አይ አንተ ራስህ በጣም የምትገርም ነህ።
አይ ጴንጤ፣ አይ ጴንጤ።
እና ስዕሎች ሁሉ ጣዖቶች ናቸው ነው በቃ በአጠቃላይ
እሺ ቆይ ስዕሎች ሁሉ ጣዖቶች ናቸው።
ጣዖቶች ናቸው።
እሺ አንዴ አንዴ አሁን አንዴ እሺ አንዴ mute አድርግልኝ።
መቶ percent መቶ percent መቶ percent። እሺ
እሺ አንዴ mute አድርግልኝ።
እሱ ከሌለ እኔ ላውራ ታዲያ ተሙ።
ጠብቀኝ አንድ ጊዜ እኮ አለ እኮ ጠብቀው።
ዮባ እኔ ልክፈትልህ።
እሺ
እዮባ የምትፈልገው ልከፍትልህ እችላለሁ።
እሺ
ለምን ይለኛል እንዴ?
እሺ ና ና ና ና አንዴ ሳቁን ትመለስበታለህ።
እኔ መጣው መጣው። በደንብ ነው እንጂ ብስቀው፣ በደንብ ነው ብስቀው።
አንብልኝ እዚህ ጋር አንብልኝ አንብልኝ።
እሺ ምንድን ነው የማነበው? ከተማን ቀረጸ ምናምን ልትለኝ?
ትንቢተ ሕዝቅኤል ምዕራፍ 1።
ምን ይላል?
ስለማ ስዕል ነው አሁን የምናወራው? ስለማ ስዕል specific አድርገን ስለሆነ ሰው ስዕል እናውራ።
ምን ይላል? ምን ይላል? ምን ይላል? አንበው።
አንተም የሰው ልጅ ሆይ ይላል አይደል?
ምን ይላል? አንበው።
ይሄው እያነበብኩልህ ነው እኮ። አንተም የሰው ልጅ ሆይ ጡብን ውሰድ፣ በፊትም አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት፣ ክበባት ይላል።
ቀጥል ቀጥል። እሺ ቀጥል። ማን ያለው?
ምሽግም ስራባት፣
ማን ያለው?
አፈርም ደልድልባት። አንብብ ነው እያልከኝ ያለው እንደ እግዚአብሔር ቃል አይደል እንደ እያነበብኩ ያለሁት እንዴ?
እኮ ያለው ማን ነው? ወዳጄ ያለው ማን ነው? ሳልባት ያለው ማን ነው ብያልኩ እኮ ነው።
እግዚአብሔር ነዋ። እግዚአብሔር ነዋ።
እሺ እግዚአብሔር ቀደም እሺ ቅድም ምን አልከኝ?
እሺ
ስዕል ሁሉ ጣዖት ነው ብለኸኛል። ስለዚህ እግዚአብሔር ጣዖትን እያሳለ ነው።
በመቶ percent 100%። አሁን አንተ እያመቻቸ ያለው እያመቻቸ ያለው የመብርሃን ስዕል ብለህ ልትገባ ነው።
ስለዚህ እግዚአብሔር ጣዖትን እያሳለ ነው። ጣዖትን እያሳለ ነው ወይ?
አልሰማህም። በእንደዚህ ጣዖት ነው ስዕል።
ጣዖትን እያሳለ ነው ወይ?
ይሄ ምሳሌ ተደርጎ ብሰገድለት ምንም ችግር የለውም።
ጣዖትን እያሳለ ነው ወይ?
ይሄ ልንገርህ፣ አዎ ማን
እባክህ በቀጥታ መልስ። እግዚአብሔር ስዕልን ሳል እዚህ ጋር ሲል ጣዖትን እያሳለ ነው ወይ?
አሁን ይኸውልህ ቃላትን አምጥተህ በቃላት ለመጥመድ ነው አይደል እየመጣ ያለው? ቃላትን አምጥተህ ቆይ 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 ቃላትን አምጥተህ ተው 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 ተው፣ ሁለታችንም የለ አይደለም፣ ሁለታችንም ተነቃክተናል፣ more ተነቃክተናል።
እግዚአብሔር ጣዖትን እያሳለ ነው ወይ? ጣዖትን እያሳለ ነው ወይ? ሲጨንቅ አሁን ቆይ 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 አልክ።
ምንም እንደ ቅድሞቹ ሰዎች አሸውደኝም፣ አሸውድም አሸውድም አይደለም።
እግዚአብሔር ምስክሬ ነው። ምንም አልነቃህም፣ ግራ ገብተዋል።
ምንም አሁን አምጥተህ እኮ የእመቤቴን ስዕል ብለህ ልትበላ ሰው ልትበላ ልትሰግድ ጣዖት ነው ጣዖት 100%።
እሺ ቆይ አንዴ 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 ቆይ አንዴ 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 ኧረ አንዴ ቆይ አንዴ እሺ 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 ስለዚህ እሺ ቆይ አንዴ
ቶቶ እቺ ሳክሳችሁ ናት። ተው ሳክሳችሁ ናት። እቺ አውጣ ከዚህ ውጣና ሁለተኛ ቆሮንቶስ ላይ ግባ።
አንዴ ስማ። አረ ለምንድን ነው የምወጣው? ቆይ አንዴ አንዴ ቆይ ወዳጄ
መጀመሪያ ወጣ። የራስህን ብቻ ነው እንደምታመጣው።
እንዴ ምን ሆነ ነው? ለአንተ ነበር መጀመሪያ የከፈትኩልህ። በዚህ ልክ ነው እንዴ አንተ ጭንቅላት የሚሰራው?
ለምንድን ነው የምትዘጋብኝ? አትዝጋብኝ፣ አትዝጋብኝ።
በል በል mute አድርግ።
የአንተም
አሁን በጣም በጣም በእንትን ሲያወሩ
አንተም ለምን mute ታደርጋለህ?
Mute አድርግና ስማ እባክህ። መጀመሪያ ያወጣሁልህ እኮ
Mute አርግ በጌታ።
ዮባ ቢወርድ አይሻልም?
አይ ቆይ፣ በዚህ
ለምን ነው የምወርደው?
ቢወርድ ነው
ለምን
መልኩ ነው
የሚሻለው።
ፈራችሁ?
ምክንያቱም
ከወረደ
ለምን
አይ ጥቅስ ላይ እያፌዝክ ነው እንደ የምትወያየው ወንድማችን።
ከወረደም በዚህ መልኩ ይውረድ። በ block ነው የሸኘሁት።
ልክ ነህ ኢዮብዬ።
በትዕግስት በጣም በትዕግስት ነው ላወራ የሞከርኩት፣ እየሳቀ ምን እያለ ግን ማሳየት የፈለግኩት አንድ ነገር ነበረ። እርሱ ምንድን ነው? በመጀመሪያ ደረጃ በደንብ አድርጋችሁ ስሙ። በተለይ ፕሮቴስታንቶች አንዳንዶች ሲቃወሙ በዚህ ልክ ነው በእግዚአብሔር ቃል ላይ የሚያምጹት። የእግዚአብሔርን ቃል ነው የሚጥሱት። ኦርቶዶክስን የተቃወሙ መስሏቸው ማለት ነው። እግዚአብሔር ምስክሬ ነው። እውቀት ምናምን መመኪያ አይደለም። ምንም አያውቅም። ምንም ማለት ነው። ለዛ ነው እንዲህ የሚሆነው። ምክንያቱም ትንሽ እንኳን የገባ ያወቀ ሰው ይሄኛው ጥቅስ እንዲህ ይላል፣ ይሄኛው እንዲህ ይላል፣ ይሄን እንዴት ታየዋለህ? ይጋጫል እኮ ስትለው ደንገጥ ብሎ ነው የሚመልሰው። ይሄ ቢጋጭም ችግር የለበትም። ዋናው መቃወሙ ነው። በዚህ ልክ ከእግዚአብሔር ቃል ጋር የሚጋጭ ነው ስብስቡ ማለት ነው ፕሮቴስታንቲዝም። እሺ የመጀመሪያ ዘጸአት ላይ ዘጸአት 20 ቁጥር 4 ላይ የማናቸውን ምሳሌ የተቀረጸውን ምስል አንተ አታድርግ ብሏል፣ እናምናለን። ቁጥር 3 ላይ ግን ምን ብሏል? ከእኔ በቀር ሌሎች አማልክት አይሁኑልህ ብሎ ነው የጀመረው። So የተቃወመው አማልክትን ነው። ይህን ገነጠለና በቃ የትኛውንም ምስል አለ። የራሱን ምስል እኮ profile አድርጎ ነው የመጣው። ፎቶ ተነስቶ የሚያስቀምጥ ሰው ነው፣ የሚሳል ሰው ነው። ማናቸውንም አይባልም። ከምን አንጻር የሚለው ነው መጀመሪያ መቅደም ያለበት። ለዛ ነው መጽሐፍ ቅዱስ እንደማያውቅ ያወቅኩት። መጀመሪያ ማናቸውንም ነው ወይ ብዬ ስለው አዎ ያለኝ ጊዜ ነው። አይ አይደለም፣ ከዚህ ከዚህ አንጻር ነው ብሎ ማብራራት አለበት ሰው መጽሐፍ ቅዱስ ካወቀ ማለት ነው። ምክንያቱም እግዚአብሔር የኢየሩሳሌምን ስዕል ሳል ብሎ ሲያዝም ስለምንመለከት መጽሐፍ ቅዱስ የማያውቅ እንዲህ ነው የሚሆነው ማለት ነው። ከዛን 25 ላይ የኪሩቤልን ምስል ቅረጽ አለው እግዚአብሔር ለሙሴ። 20 ላይ ከልክሎ 25 ላይ እየፈቀደ ነው አይደለም። ሲጀመር 20 ላይ የከለከለው ጣዖታትን እንጂ መላእክትን፣ ማስተማሪያ ስዕልን የመሳሰሉትን ምና አይደለም አይደለም። አንደኛ መጽሐፍ ቅዱሱ አይጋጭም አይጋጭም። ሁለተኛ ነገር ደግሞ አውድ አለው። የመጀመሪያው አውዱ ምንድነው ሲባል ከጣዖታት አንጻር ነው። ከእኔ በቀር ሌሎች አማልክት ብሎ ነው የሚጀምረው፣ አይሁኑልህ። ከዛስ የማናቸውንም ምሳሌ በላይ በሰማይ በታች በምድር ከምድር በታች በውሃ ውስጥ ያሉትን የማናቸውንም ለአንተ አታድርግ አለ። አትስገድላቸው፣ አታምልካቸው። አያችሁ፣ አይመለኩም። ስለዚህ እዛ አውድ ላይ እየተወራ ያለው ስለሚመለኩት ስለ ጣዖታት ነው። እኛም ደግሞ መመለክ አለባቸው መሰገድ አለበት ለነሱ ብለን አናምንም።
ለጣዖት መስገድ ኃጢአት ነው። እግዚአብሔርን መበደል ነው፣ መሳደብ ነው። እግዚአብሔር በክብሩ በአምልኮቱ ቀናይ ነው። አምልኮቱን ለማንም እንዲሰጥ አይፈልግም። እኛም እንደዛ አናምንም፣ አናደርግም። So የዛ አውዲያ ነው። 25 ላይ ያን የሚቃወም ሳይሆን ሲጀመር ያልተከለከለ ነበረ እግዚአብሔር ለሙሴ የፈቀደው ማለት ነው። ስዕል ሁሉ ጣዖት ነው የሚለው በጣም የተንሸዋረረ ስህተት ነው ማለት ነው። ሕዝቅኤል ላይ የኢየሩሳሌምን ስዕል ሳል ክበባት ይላል እግዚአብሔር። ሰለሞን በቤተ መቅደሱ መጋረጃ ሲስል አይተናል። እነዚህን ሁሉ እያነሳን ጣዖት የምናደርግ ከሆነ ከመጽሐፍ ቅዱስ እንጋጫለን። አንድን ነገር ጣዖት ለመባል የሚያስፈልጉ መስፈርቶች አሉ። መጀመሪያ ምንድን ነው ጣዖት የሚያስብለው? ጣዖት እንድንለው የሚያደርገን ምንድን ነው? እሺ አምልኮስ ስንል አንድ ነገር አምልኮ እንድንል የሚያደርገን ምንድን ነው? እነዚህን ነገሮች በዝርዝር ማወቅ አለብን። ዝም ብሎ መቃወም፣ ዝም ብሎ ተነስቶ ማውራት ትክክል አይመስለኝም እና ቆም ብላችሁ ብታስቡ ጥሩ ነው። ከትዕቢት ውጡ።
ኢዮብዬ ቃለ ሕይወት ያሰማልን። ዴቮ ፕሮቴስታንት መሰለኝ እና እስኪ ዴቮ ሰላም ብያለሁ።
ሰላም እንዴት ናችሁ? አይ እኔ ፕሮቴስታንት አይደለሁም ኦርቶዶክስ ነኝ። የሆነ reaction ያደረገበትን ቪዲዮ አይቼ ለዛ ነበር የገባሁት። እዚህ በሰሞኑ በዘይቱን ማርያም እመቤታችን ቅድስት ድንግል ማርያም ታየች ምናምን በሚለው ጉዳይ ሀገራችን ውስጥ ኢትዮጵያ ውስጥ የተወሰነ አለማመን ነገር መሰለኝ እና ያንን ለማሳየት ፈልጌ ነበር ከምን ተነስቶ ምን እንዳለው ምናምን ነገር እና እሱ reaction ያደረገበት ለዛ ነው።
እሺ መልካም።
እና የሆነ ቀን ከተመቻችሁ ማለት የሆነ ቀን ከነገ ተነገ ወዲያ ምናምን ካላችሁ ቤተክርስቲያኑ እንዴት እንደተሰራ፣ ከምን አንጻር እንደተሰራ፣ ምን አይነት ታሪክ እንዳለው፣ የቱ ጋር እንደነበረ መጀመሪያ ቤተክርስቲያን፣ ከዛ በኋላ እመቤታችን በራሷ በትእዛዟ መሰረት እንዴት እንደተሰራ የሚለውን ነገር አብረን ብናይ ደስ ይለኛል።
እናያለን ያኔ። እሺ ያኔ እናያለን። እሺ ቴምፖራሊ ሰላም ብያለሁ። ቴምፖራሊ።
ሰላም ታሙ፣ እንዴት አለ?
እግዚአብሔር ይመስገን። የት ቤተ እምነት?
እኔ ወንጌል አማኝ ነኝ።
የ church ነው ህብረት የምታደርገው?
ህብረት የማደርገው ሙሉ ወንጌል አጥቢያ ቤተክርስቲያን ውስጥ ነው።
እሺ ኢዮብ ያውራው። አልሰማም። ኢዮብ አይሰማም። ዶክተርዬ?
እንዴት ነህ ተሙ? ይሰማል? ኧረ ሰላም ብያለሁ። ቶኒም እዮባ ሁላችሁንም ከታችም ያላችሁ ይሰማል። እዮባ አልተሰማው ይሆናል።
እንኳን አብሮ አደረሰን። በቃ ኢዮብ አልሰማ ይሆናል ወይ ዶክተርዬ ካለሽ ቀጥይ።
ምን ርዕስ ላይ ነበራችሁ? ይቅርታ ተሙ።
ሀሳቡ ላይ።
አሀ የአሁኑ ሀሳብ ላይ ነው የምትቀጥሉት? እሺ።
ርዕሱ እኔማ ይዤ የገባሁት የነበረውማ አዎ ከዛው ሀሳብ ላይ ከሆነ ሆነ፣ ካልሆነ ግን እኔ ይዤ የገባሁት የነበረው ቅድም ላይ ገብቶ አንዱ ረበሸ እንጂ ማነው ሄዳ ነው የሚል ነበረ። ሉተራውያን የህፃናት ጥምቀትን ይቀበላሉ፣ ሙሉ ወንጌሎች ደግሞ የህፃናት ጥምቀትን አይቀበሉም። ከሁለቱ ማን ሄዳ ነው የሚል ነበር ይዤ የገባሁት የነበረው። ወደ ስዕል ገባ ሀሳቡ።
So ወደ ራስ ርዕስ ብንመለስ አይሻልም? ያው አስበህ እንደዛ ከሆነ ያ
ያ ቀጥይ። አዎ፣ እዛ ላይ ነበረ። ቀጥሉ ቀጥሉ ዶክተር።
እሺ ቴምፖራሊ ሙሉ ወንጌል ነኝ ብለሃል። ሰላም ብያለሁ። እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። ዶክተር እንዴት አለሽ? በእርግጥ እኔ የገባሁት ለረዥም ሰዓት፣ sorry፣ እኔ የገባሁት ለረዥም ሰዓት ስትወያዩ የነበረው ርዕስ ላይ የነበረብኝን ጥያቄ ለመጠየቅ እና እዛ ላይ ሀሳብ reflect ለማድረግ ነበር።
አለን እግዚአብሔር ይመስገን። Okay እሺ። ቤቱ ደግሞ ርዕሴ እንደዛ ነው ስላለ ወደዛ ልንሄድ አስበናል። እኛ ምን ይሻላል?
ምናልባት የገባሁት ከስር comment ላይ ደጋግሜ ስጠይቅ የነበረው ሀሳብ አለ። እዛ ላይ reflection ለመስማት ነበር የሚቻል ከሆነ።
እሺ፣ ስዕላት መጽሐፍ ቅዱሳዊ አይደሉም ብለህ ነው የምታምነው?
አይደለም፣ ስዕላት ሳይሆን በስዕል ፊት መስገድ መጽሐፍ ቅዱሳዊ ነው ብዬ አላምንም። በተለያዩ አጋጣሚዎች ስዕላት መጽሐፍ ቅዱስ ላይ እናስተውላለን። ስዕልን በማናቸውም purpose ለአስረጂነትና ለምሳሌነት መጠቀም እንችላለን። በስዕል ፊት መስገድ ግን የተለየ ጉዳይ ነው እና ይሄን የሚደግፍ መጽሐፍ ቅዱሳዊ ሀሳብ አለ ወይ የሚል ጥያቄ ነበር የኔ።
Okay፣ እሺ። So መጽሐፍ ቅዱስ ላይ በስዕል ፊት መስገድ የተከለከለ ነው የሚል ሀሳብ አይተህ ታውቃለህ?
አዎ፣ አውቃለሁ።
ለስዕል ሳይሆን በስዕል ፊት።
ምናልባት
Okay፣ ይለያያል ሁለቱ። Okay፣ ለስዕል ሲሆን ለ material ኡ ነው የምትሰግደው። እኛ ለ material ኡ አንሰግድም። በስዕል ፊት ግን ልንሰግድ እንችላለን። ለማን? ስዕሉን የምናስብበት እንትን ማለት ነው። Subject ኡ ለ subject ኡ እያሰብን እንሰግዳለን። ለስዕልና በስዕል ፊት ስለሚለያይ በስዕል ፊት ነው አንተ ያልከው። ስለዚህ በስዕል ፊት መስገድን የሚቃወም መጽሐፍ ቅዱሳዊ ጥቅስ ካለ እስቲ ስጠኝ።
አለ። እሱ ዶክተር የአንቺ ትርጓሜ ነው እንጂ ለስዕል መስገድ ማለት ልትሰግጂ የምትችይው በፊቱ ሆነሽ ነው። ስለዚህ በስዕል ፊት ማለት ነው። ምናልባት የአንቺ ትርጓሜ ለየት ብሎ ከሆነ እንጂ።
አይ፣ እንደዛ ማለት አይደለም። ለምሳሌ ቤት ፎቶ ሊኖር ይችላል አይደል? የአንድ በሞት የተለየ ሰው ፎቶ ሊኖር ይችላል። So ያንን ፎቶ ብትስመው የሟቹን እያሰብክ ነው ወይስ መስታወቱን ወይም frame ኡን እያሰብክ ነው የምትስመው? ለ frame ኡ ወይ ለመስታወቱ ነው ወይ ለቀለሙ?
እሱ motive እና intention ነው፣ ሌላ ጉዳይ ነው። ዞሮ ዞሮ ግን በስዕሉ
አየህ፣ አሁን